እኛ የሃይማኖት ችግር የለብንም። ስንዱ እመቤት፣ የጸጋ ግምጃ ቤት ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን። እምነታችን ግን የጎደለ ነው። ስልጣን ጣዖት ሆኖብናል። ሀብት ጣዖት ሆኖብናል። ዘረኝነት ጣዖት ሆኖብናል። የዘረኝነት ድሪቷችንን አውልቀን ወደ እግዚአብሔር እንምጣ። እስከ ድሪቷችን ስለምንመጣ እኮ ነው መልስ ያጣ ነው። እግዚአብሔር የቆነጠጠኝ ለበጎ ነው አንልም። የማይቀጣ ልጅ ቢኖር ዲቃላ ነው ይላል መጽሐፍ። ትምክታችን ቁሳዊ ነገር ላይ ነው። ችግር ሲገጥመን ባለስልጣን ላይ ነው የምንንጠለጠለው። ቤተ እግዚአብሔር እየመጣን በእውነት እንመላለሳለን ወይ? ከወገብ በላይ ታቦት ከወገብ በታች ጣዖት የሆነ ህይወት እኮ ይዘን ነው የምንመጣው። ጠዋት ጠዋት ቋንቋዬ ነሽ ብለን እንዘምራለን። ማታ ማታ ሐኪሜ ነሽ ብለን እንጨፍራለን። ጠዋት ጠዋት መሞት የለም ብለን እንዘምራለን። ማታ ማታ ይሞታሉ ታዲያ ብለን እንጨፍራለን። መግባባት ያቃተን፣ የኑሮ ውድነቱ፣ የሰው ክፋቱ የበረታው፣ ዘረኝነቱ የነገሰብን እግዚአብሔር ስላልጎበኘን፣ ከእግዚአብሔር እቅፍ ስለወጣን፣ ከእግዚአብሔር አሰራር ስለራቅን ነው። ወደ እግዚአብሔር እንመለስ። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ኪዳነ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ ክብረ በዓል በሰሜን አሜሪካ ዋሽንግተን ሲያትል የእናታችን የቅድስት ኪዳነ ምሕረት በዓል የካቲት 15 2017 በታላቅ ስነ ስርዓት በሐመረ ኖህ ቅድስት ኪዳነ ምሕረትና ቅዱስ ኡራኤል ቤተ ክርስቲያን ይከበራል። በዕለቱም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ማርቆስ፣ ሰባኪያነ ወንጌል፣ ዘማሪያንና ሊቃውንተ ቤተ ክርስቲያን ይገኛሉ። ሰባቱ ኪዳናት ውስጥ አንዱ ኪዳን ኪዳነ ምሕረት ታላቅ በዓል ነውና መጥታችሁ የበረከቱ ተሳታፊ እንድትሆኑ ጥሪያችንን እናቀርባለን። በመምጣቶ ያተርፋሉ፣ በረከትን ይሸምታሉ፣ ረድኤትን ያገኛሉ። ስለዚህ ልጆትን በመያዝ ቤተሰቦትን በመጋበዝ በቦታው ላይ እንድትገኙ በእግዚአብሔር ስም በፍቅር እንጠይቃለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10። እኛም በሐመረ ኖህ ቅድስት ኪዳነ ምሕረት ወቅዱስ ኡራኤል ቤተ ክርስቲያን እንገናኝ። በዓለ ቅድስት ኪዳነ ምሕረት በዋሽንግተን ሲያትል።
ይለፍ ዘመን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርም ሕዝቡን ጎበኘ። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በእግዚአብሔር ፍጹም ሰላም እንደምናላችሁ አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እግዚአብሔርም ሕዝቡን ጎበኘ። የሉቃስ ወንጌል ምዕራፍ 7 ቁጥር 16 ላይ እንደ እግዚአብሔር አምላክ ቅዱስ ፈቃድ ይህንን ቃል ይዘን እንማማራለን። እግዚአብሔር እንደ ሊዲያ የተከፈተ ልቦናን ለሁላችንም ያድለን። ይህ ቃል ሉቃስ እንደከተበው የተናገሩት በናይን መንደር የሚገኙ ሕዝቦች ናቸው። ታሪክ ከተቀየረ እንባ ከታበሰ በኋላ የሰጡት የምስክርነት ቃል ነው። ታሪኩ እንዲህ ነው። በናይን መንደር አንዲት መበለት ነበረች። መበለት ማለት ባል የሞተባት ሴት ማለት ነው። በመከራ በችግር ልጇን አሳድጋለች። ልጇ እርሷን ይጦራታል። ይቺ እናት ደካማ ናት፣ ይቺ እናት ደሃ ናት፣ ይቺ እናት ሕመምተኛ ናት። ገንዘብ ስለሌላት አቅም ስለሌላት ሁሉ ሸሽተዋታል። ገንዘብ ሲኖረን፣ ጤና ሲኖረን፣ ዝና ሲኖረን ሁሉም ሰው ይሰበሰባል። መከራ ሲመጣ፣ ችግር ሲመጣ፣ ሐዘን ሲመጣ፣ ጤና ማጣት ሲመጣ ሁሉም ይሸሻል።
የማይሸሽ እግዚአብሔር ብቻ ነው። ችግረኛ ስለሆነች ዘመዶቿ ርቀዋታል፣ ጎረቤቶቿ ትተዋታል። እሷን የሚረዳት ወደ ውጭም እንድትወጣ የሚያደርጋት ወደ ቤትም እንድትገባ የሚያደርጋት ይህ አንድ ልጇ ነው። በአንድ ወቅት ልጇ ታመመ። ሁለቱም ታመው ተቸግረዋል። እናት ተጨነቀች። ልጄ እኔን እንደጀመረ እኔን ይጨርሰኝ ትላለች። ልጅየውም አይዞሽ እናቴ አሁን እድናለሁ፣ ወጥቼ እንደ ቀደመው አደርጋለሁ እያለ እናቱን ያጽናናል። ባልተጠበቀበት ሰዓት ልጇ ሞተ። እናት ሰማይና ምድሩ ዞረባት፣ አብዝታ ጮኸች። በዚህ ሰዓት በችግሯ ያልመጡ ሰዎች፣ በዚህ ሰዓት በሕመሟ ያልመጡ ሰዎች ለቀብር ሲሆን ግን በናይን መንደር ያሉት ሁሉ ተሰባሰቡ። አዎ ብዙ ጊዜ ሰው ሲታመም አንድ እንጀራ የማንሰጥ፣ ሰው ሲሞት አንድ መሶብ እንጀራ እናመጣለን። ሰው ሲጨነቅ ሆስፒታል ያልወሰድን ከሞተ በኋላ ሐውልት እናቆማለን። መረዳዳት የሚገባን ሰው በተቸገረበት ሰዓት፣ ሰው ባጣበት ሰዓት ነው። እድር እንኳን የሚጠቅመው ለእንግዳ መሸኛው እንጂ እድር ከፋዩ ገንዘቡን ከፍሎ ከፍሎ ሲሞት ለእርሱ የሚጠቅመው ነገር የለም። ቺ ሴት ጮኸች፣ ሁሉም ተሰበሰቡ፣ ለመቅበር ቸኩለዋል። ሐዘኑ በረታባት፣ ጭንቀቱ ባሰባት፣ ሕመሙ አንገቷን አስደፋ። የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመትና በጠባብ ደረት ተወስኖ በመዋዕለ ሥጋዌው ሕሙማነ ሥጋን በተአምራቱ ሕሙማነ ነፍስን በስብከቱ በሚፈውስበት ሰዓት ወደ ናይን መንደር መጣ። ኢየሱስ ክርስቶስ ወደ ሕይወታችን ይምጣ። ኢየሱስ ክርስቶስ ወደ ሀገራችን ይምጣ። ወደ ትዳራችን ይምጣ። እርሱ ሲመጣ ሰላም አለ። እሱ ሲመጣ ፈውስ አለ። እሱ ሲመጣ በረከትና ረድኤት አለ። ወደ ናይን መንደር መጣ። መጽሐፍ እንደሚለው አዘነላት ይላል። የእሱ ሐዘን አዝኖ ሐዘንን የሚያወጣ ነው። ከችግር የሚያላቅቅ ነው። ጎንበስ ያሉትን ቀና የሚያደርግ ነው። አዎ በቢታንያ በድሆች መንደር ከኢየሩሳሌም 15 ምዕራፍ በምትርቀው መንደር ማርታና ማርያም በሚያለቅሱበት ሰዓት፣ አልዓዛር በሞተበት ሰዓት የመጨረሻው ለቅሶ ደራሽ ነገር ግን የመጀመሪያው እንባ አባሽ የሆነው ኢየሱስ ክርስቶስ መጥቶ አዘነ ብቻ አይደለም፣ አለቀሰ። አልቅሶ እንባቸውን አበሰ። በየትኛውም ቦታ ላይ ኢየሱስ ክርስቶስ አዘነ፣ አለቀሰ ይላል እንጂ ሳቀ የሚል የለም በመጽሐፍ ቅዱስ ላይ። ለዚችም ሴት አዘነላት። ማዘን ብቻ አይደለም፣ እንደኛ ከንፈር መምጠጥ ብቻ አይደለም። ቃሬዛውን ያዘ። በናይን መንደር ያሉት ሰዎች ለመቅበር ቸኩለዋል። አዎ ቤተክርስቲያን መምጣት እናረፍዳለን፣ ቀጠሮ እናረፍዳለን፣ ስብሰባ እናረፍዳለን። እንዲሁም የአበሻ ቀጠሮ ብለናል። የሰው ልጅ ፈጥኖ የሚመጣው ቀብር ላይ ነው። ቸኩለዋል ቶሎ ለመቅበር። ከንፈራቸውን አላቀውባታል። ይቺ ገፊ እሷ ነበረች መሞት የነበረባት፣ ልጇ ሞተ። አሁንም ምን ተስፋ አላት? ከሳምንት በኋላ እርሷ ሟች ናት ይላሉ። ችግሩ ከደረሰብን በላይ ሰዎች የሚናገሩት ንግግር ከባድ ነው። አንደበት እሳት ነው ይላል ቅዱስ ያዕቆብ። አጥንት የሌላት ምላስ አጥንትን ትሰብራለች እንደሚባለው ንግግር ከሕሊና አይወጣም፣ ከዱላ በላይ ይከብዳል። ሐዘኗን ትቻለ ወይንስ የነሱን ንግግር? በዛን ጊዜ ኢየሱስ ክርስቶስ የድንግል ማርያም ልጅ ኢየሱስ ክርስቶስ ፀሐይ ጽድቅ ኢየሱስ ክርስቶስ ኤልሻዳይ ሁሉም ማድረግ የሚቻለው ኢየሱስ ክርስቶስ አንተ ጎበዝ ተነሳ አለው። የሞተውም ልጅ ተነሳ። ክብርና ምስጋና ለአምላካችን ይሁን። በናይን መንደር ያሉት ሰዎች ታሪክ ሲቀየር እንባ ሲታበስ እንዲህ አሉ፣ ታላቅ ነብይ ተነስቷል፣ እግዚአብሔርም ሕዝቡን ጎበኛል። ወዳጆቼ እግዚአብሔር ሲቀርበን ሊገለን የመጣው መርቆን ይመለሳል። ለእርግማን የወጣው በለዓም መርቆ እንደተመለሰ ማለት ነው። እግዚአብሔር ሲጣላን ያሳደግነው ውሻ ይነክሰናል። ልጆች ጠላት ሆኖ ይነሱብናል። እግዚአብሔር ከኛ ጋር ከሆነ ግን ታሪክ ይቀየራል።
በዛ ቦታ ላይ ደስታ ሆነ። በዛ ቦታ ላይ ፍስሐ ሆነ። ለዚች መበለት አምላካችን መድኃኒታችን ኢየሱስ ክርስቶስ ደረሰላትና በምሕረት ጎበኛት። ዛሬም ብዙ የሚጎበኙ ነፍሳት አሉ። በቤት ውስጥ የተጨነቁ፣ ልብስ የሸፈነው፣ ጥርስ የከደነው ብዙ ጉዳይ አለ። በጤና ጉዳይ የሚጎበኝ ብዙ ጤና ያጣ ሰው አለ። ቤቱ መድኃኒት ፋብሪካ የመሰለ ያማረውን መብላትና መጠጣት ያልቻለ ብዙ አለ። ሰላም ያጣ ብዙ አለ። ልጅ ያጣ ብዙ አለ። ትዳር ያጣ ብዙ አለ። መረጋጋትን ያጣ ብዙ አለ። ለማን ልናገር ብሎ የተጨነቀ፣ ሚስጥር ብሎ ቢናገር ሚስጥር ብሎ ስለሚወጣበት አንገቱን የደፋ፣ በኑሮ ውድነት ቀና ማለት ያልቻለ ብዙ አለ። የሚጎበኙ ነፍሳት ብዙዎች ናቸው። እግዚአብሔር ወደ ሕይወታችን ይምጣ። ያን ጊዜ እንጎበኛለን። ከዚህ ታሪክ ጋር ተመሳሳይ የሆነውን እውነተኛ በሀገራችን የተካሄደውን ልንገራችሁ። አንዲት እናት ያለ አባት ልጇን አሳደገች። ስታጣም ስታገኘም ቤተክርስቲያን ነው የምትሄደው። ልጇ ወደ አሜሪካን ሀገር ሄዶ እናቱን ይረዳል። እናቱን አልረሳም። ብዙ ጊዜ በችግር ያሳደጉንን ወላጆቻችንን የምንረሳ፣ ገንዘብ ስናገኝ ስልጣን ስናገኝ የምንተው፣ የቤት ቀጋ የውጭ አልጋ የሆነ ሕይወት ያለን ብዙዎች አለን። ወላጆቻችንን ረስተን አባታችንን ዘበኛ እናታችንን ሰራተኛ ብለን የምንጠራ ብዙዎች አለን። ድህነት እኮ አያሳፍርም። ወላጆቻችን ለኛ ዋጋ ከፍለዋል። እኛ የወላጆቻችን ውጤት ነው። ጀርባቸው ባለ ውለታ ነው። ጡታቸው ባለ ውለታ ነው። እነሱ ሻራ ጫማ አድርገው ለኛ የተሻለ ጫማን ያደረጉልን፣ እነሱ ተርበው እኛን ያበሉን፣ እነሱ ሳይማሩ ያስተማሩን፣ እነሱ ሳያውቁ ያሳወቁን። የእናትና የአባት ውለታ መቼም መቼም ከፍለን የማንጨርሰው ነው። ትውልዱ ግን ከእናት ይልቅ እንጀራ እናትን፣ ከእንጀራ ይልቅ የጠላ ቂጣን እየመረጠ ወላጆቹን ዘንግቷል። እነሱ ባያሳድጉን ኖሮ፣ እነሱ ዋጋ ባይከፍሉ ኖሮ የትኛውን ቦታ ላይ መድረስ እኮ አንችልም። ይህ ልጅ ግን እናቱን አልዘነጋም። በባዕድ አገር ቢሆንም በተሻለ ቦታ ቢሆንም እናቱን ሁልጊዜ ይረዳል። ይቺ እናትም ስታገኝም ስታጣም ሁልጊዜ ቤተክርስቲያን ነው የምትሄደው። ሁልጊዜ ኪዳኑን፣ ሰዓታቱን፣ ማህሌቱን፣ ቅዳሴውን፣ የሰርክ ጉባኤውን አታቋርጥም። አባቶችን ታበላለች፣ ድሃን ትረዳለች። ነቢየ እግዚአብሔር ቅዱስ ዳንኤል መጽሐፍ እንደሚለው ወደ ምስራቅ መስኮቱን ከፍቶ ሁልጊዜ እንደሚያደርገው ይጸልይ ነበር። ሁልጊዜ የኛ ሁልጊዜ ልማዳችን ምን ይሆን? በጠዋት ስንነሳ ፌስቡክ ነው የምንከፍተው ወይስ ውዳሴ ማርያም ነው የምንከፍተው? የኛ ሁልጊዜ ልማዳችን ምንድን ነው? ኳስ ጨዋታ ነው ወይስ ዝማሬ ነው? የኛ ሁልጊዜ ልማዳችን ምንድን ነው? አንዳንድ ሰው ልማዱ መጠጥ ሊሆን ይችላል። አንዳንድ ሰው ልማዱ ሐሜት ሊሆን ይችላል። አንዳንድ ሰው ልማዱ ጫት መቃም ሊሆን ይችላል። የዚህ ሴት ልማዷ ግን ሁልጊዜ ቤተ እግዚአብሔር መሄድ ነው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 121 ቁጥር 1 ላይ ሁልጊዜ ደስታዋ በእግዚአብሔር ቤት መኖር ነው። ሁልጊዜ ደስታዋ እግዚአብሔርን ማምለክ ነው። በአንድ ወቅት የልጇ ድምፅ ጠፋ። ቀናት ሳምንታትን፣ ሳምንታት ወራትን አስቆጠሩ። እሱ ያለው አሜሪካ፣ እሷ ያለችው ኢትዮጵያ አዲስ አበባ። እንዴት አድርጋ ታገኘው ልጇን? እናት ትጨነቃለች። እግዚአብሔርን አምና ነውና የላከችው። እግዚአብሔር ሆይ ልጄን አደራ ትላለች። በአንድ ወቅት አመሻሽ ላይ ስልክ ተደወለ። እናት ስልኩን አነሳች። እማዬ አላት። ልጄ ያለህን አለችው። ሆስፒታል ነው ያለሁት። በዶክተሮቹ ሰዓት አቆጣጠር ከአንድ ሰዓት በኋላ እሞታለሁ አላት። እናት ደነገጠች። ለእኔ ያደርገው ልጄ አይዞህ አለችው። እሱ ያለቅሳል። ሳልጠግብሽ እናቴ፣ ሳላይሽ እናቴ ላልፍ ነው ብሎ ያለቅሳል። ዶክተሮቹ ስልኩን ተቀበሉት። እውነተኛ ታሪኩን ነው የምነግራችሁ። እናት ተጨነቀች። ከዛም አንድ ነገር አሰበች። የልጇን ፎቶ ይዛ ወደ ቤተ ክርስቲያን ሄደች። ደጃፉ ተዘግቷል። ዘበኛ ብቻ ነው ያለው። በሩን ክፈትልኝ፣ ከጌታዬ ጋር ጉዳይ አለኝ፣ እነጋገራለሁ አለችው። ዘበኛው የሚያውቃት በመልካም ስራዋ ነው። ዘበኛው የሚያውቃት ሁልጊዜ ስትመላለስ ነው።
የኛ መለያችን ምን ይሆን? እከሌን ታውቀዋለህ ተብሎ የቱ ቢባል ሁልጊዜ ቤተክርስቲያን የሚሄደው፣ ወንጌልን የሚካፈለው፣ ለነዳያን የሚመጸውተው፣ ገዳማትን የሚረዳው፣ ትህትና ያለው ነው የምንባለው ወይስ ያ ትዕቢተኛ፣ ያ ጫት ቃሚ፣ ያ ኳስ ተጫዋች፣ ያ ሁልጊዜ ፊልም ቤት የሚመላለስ፣ ያ ጉልበተኛ የቱ ይሆን መለያችን? እህቴስ መለያሽ ምን ይሆን? ያቺ ዘወትር ማህሌት ሰዓታት የማትቀረው፣ ያቺ ስነ ምግባር ያላት፣ ያቺ ሁልጊዜ በዝማሬ የምትኖረዋ ነው የምንባለው ወይንስ ያቺ ሐሜተኛ፣ ያቺ አለባበሷ ስነ ስርዓት የሌለው፣ ያቺ ጽንስ የምታስወግድ የትኛው ይሁን መለያችን? የዚህ ሴት መለያዋ ግን ሁልጊዜ ቤተ እግዚአብሔር መመላለሻ ነው። በሩን ከፈተላት፣ ወደ እግዚአብሔር ቤት ቀረበች። ጌታ እግዚአብሔር ሆይ አልዓዛርን ከመቃብር ጣቢታን ከሞት እንዳስነሳ አውቃለሁ፣ አምናለሁ። አባቶቼ አስተምረውኛል። ታሪክን እንደምትቀይር እንባን እንደምታብስ አውቃለሁ። ጌታ ሆይ እባክህን በማረፊያዬ ሰዓት በልጅ ሞት አትቅጣኝ። የልጅ ሞት ከባድ ነው፣ የልጅ ሞት መራራ ነው አለችና እናት ወደ እግዚአብሔር ማልቀስ ጀመረች። እውነት ነው፣ የልጅ ሞት ቅስምን ይሰብራል። አስታውሳለሁ በአንድ ወቅት በዓታ ለማርያም ቤተ ክርስቲያን ስርዓተ ጋብቻቸውን ለመፈጸም ዝግጅት በተደረገበት ሰዓት ከውጭም ከሀገር ውስጥም ብዙ እድምተኞች ተጠሩ። ወላጆች የብዙ ሰው ሰርግ በልቻለሁ ብሎ ያለ የሌለ ገንዘባቸውን አውጥተው ይድራሉ። የኛ ሀገር ሁሉ ነገር የሚከናወነው ከምግብ ጋር ነው። ክርስትና ከምግብ ጋር ነው። ለቅሶ ከምግብ ጋር ነው። ልደት ከምግብ ጋር ነው። ሐዘንም ደስታም ከምግብ ጋር ነው የተያያዘው። ደግሰዋል። ሌሊት ላይ ሴቶቹ አረፈዱ፣ ሙሽራዋም አረፈደች። ወንዱና ሚዜዎች ተገኝተዋል። ንስሐ አባታቸው እንዲህ አሉ፣ ስርዓተ ቅዳሴ ሊገባ ነውና ስርዓተ ተክሊሉን እንድንፈጽም እባካችሁ ሙሽሮቹን ጥሩ ተባለ። እነዚህ ሴቶች እንግዲህ ሲኳኳሉ ቆይተው ነው አሉ። ሴት ልጅ ለጸሎት ከምትቆመው ይልቅ መስታወት ፊት የምትቆመው ይበልጣል ይባላል። ነገር ግን አሁን ወንዱን ብሶበታል። ተደወለ። እናትየው ተነሱ ብሎ ሚዜዎችን ቀሰቀሱ። ልጅቷንም ተነሺ፣ በጊዜ ብተኙ ኖሮ እንቅልፍ ባልጣለሽ ነበር፣ ተነሺ አሏት። ሙሽራዋ ግን ላትመለስ በዛው ተኝታ ቀረች። ምንም ሳትሆን በዛው ሄደች፣ አንቀላፋች። የዛ ቤት ሐዘን ከባድ ነው። ተክሊል ትደፋለች የተባለችው ድንጋይ ተደፋባት። ስጋው ደሙን እቀበላለሁ ያለችው አፈር በላች። ለሰርጓ የታሰቡ ሰዎች ለሐዘኗ ሆነ። እግዚአብሔር አያደርስ ነው። ከባድ ነው። የልጅ ሞት ከባድ ነው። ብዙ እናቶችን ቅስም የሰበረ አንገት ያስደፋ የልጅ ሞት ነው። እናቴ እናቴ ብሎ መቅበር መታደል ነው። ልጄ ልጄ ማለት ከባድ ነው። በብዙ መቃብር ቦታ በብዙ ለቅሶ ቤት ልጆቻቸውን እያሰቡ የሚያለቅሱ ብዙዎች ናቸው። እንደወጡ የቀሩባቸው ለአቅመ አዳም እና ለአቅመ ሔዋን ደረሱልኝ ብለው ደስ ባላቸው ሰዓት ልጆቻቸውን ያጡ ወላጆች ብዙዎች ናቸው። ስለዚህ ይቺ እናት በልጅ ሞት እንደምትጎዳ ስላሰበች ጌታ ሆይ እባክህን ልጄን አትርፍልኝ፣ ከአሜሪካን ዶክተሮች ይልቅ አንተ ነህ መፈወስ የምትችለው፣ መውሰድ ካለብህም እኔን ውሰደኝ፣ ልጄን ግን ተውልኝ እያለች አነባች። እንባዋ እንደ ጎርፍ ይወርዳል። ከዛም እንባዋና አፈሩን ቀላቅላ ፎቶውን የልጇን ፎቶ ቀባች። ወደ ቤቷ ተመለሰች። ቁጭ አለች። እንዴት ይንጋ ሌሊቱ! የመከራ ሌሊት ይረዝማል። የችግር ሌሊት ይረዝማል። የስቃይ ሌሊት ይረዝማል። ሰዓቱ አይገፋም። ሊነጋጋ ሲል ስልክ ጮኸ። ሰውነቷ እየተንቀጠቀጠ እየራደ ወደ ስልኩ ጋር ሄዳ ስልኩን አነሳች። እማዬ አለ። ልጄ ያለችው ምንድነው ያደረግሽው? 1 ሰዓት ጠበቁኝ፣ 2 ሰዓት ጠበቁኝ፣ 3 ሰዓት ጠበቁኝ። ከዛ አሁንም መረመሩኝ፣ ደጋግመው መረመሩኝ። በደም ውስጥ ምንም ነገር የለም፣ በሰላም ግባ አሉኝ አለ። ክብርና ምስጋና ለአምላካችን። እግዚአብሔር ይችን ሴት ጎበኛት። የእሷ እምነት ለልጇ ተረፈ። ዛሬ ወደ ቤተ እግዚአብሔር ከመጣን መዳኛችን ብዙ ነው። እኛ ግን አጠገባችን ያለውን መጠቀም ስላልቻለን የቅርብ ጸበል የቆዳ መንከሪያ ነው እንደሚሉ አባቶች፣ ስንታመም ዱባይ ይሄዳለሁ፣ ባንኮክ ይሄዳለሁ፣ እድሜ ለገንዘቤ እንላለን። ከዛ አቶ እከሌ በሕክምና ሲረዱ ቆይተው ሞቱ።
ገንዘባችን መድኃኒትን ሊገዛ ይችላል። ፈውስ ግን ከእግዚአብሔር ነው። ዳን ያለው በቅዳሴ ጸበል ይድናል። ወዳጄ እኛ የሃይማኖት ችግር የለብንም። ስንዱ እመቤት፣ የጸጋ ግምጃ ቤት ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን። እምነታችን ግን የጎደለ ነው። አንድ ባልና ሚስት ተመሳሳይ ሃይማኖት፣ አንድ ሃይማኖት ሊኖራቸው ይችላል። እምነታቸው ግን ሊለያይ ይችላል። እምነት ማለት እግዚአብሔር ማድረግ ይችላል። እምነት ማለት እግዚአብሔር መማር ይችላል። እምነት ማለት ለእግዚአብሔር የሚሳነው ነገር የለም ማለት ነው። እመቤታችን ቅድስት ድንግል ወላዲተ አምላክ ቅዱስ ገብርኤል ባበሰራት ሰዓት ይኩነኒ ይሁን ይደረግልኝ ስላለች እኮ ነው አምላካችን መድኃኒታችን ኢየሱስ ክርስቶስን የጸነሰችው። ለእግዚአብሔር የሚሳነው ነገር የለም ስላለ ቅዱስ ገብርኤል፣ አዎ ለእግዚአብሔር የሚሳነው ነገር የለም። ሁሉም ማድረግ የሚቻለው አምላክ ነው። እኛ ግን እናምነዋለን። የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ሂድ ብትሉት ይሆናል ይላል። ግን እናምናለን። ልክ ሰውየው ወንዙን ሲሻገር ጎርፍ መጣበትና ጉቶን ያዘ። እግዚአብሔር ሆይ አድነኝ አለና ጮኸ። እግዚአብሔር መጣ። ታምነኛለህ? አዎ። ጉቶውን ልቀቅ ሲለው አይ ጌታ ሆይ አንተንም አምናለሁ ጉቶንም አልለቅም። ሕይወታችን እኮ እንደዚህ ነው። እግዚአብሔርንም እናምናለን፣ ዓለምንም አንለቅም። ትምክታችን ቁሳዊ ነገር ላይ ነው። ችግር ሲገጥመን ባለስልጣን ላይ ነው የምንንጠለጠለው። ሀብታችን ላይ ነው የምንኮራው። በዘራችን እንመካለን፣ በጎጥ እንመካለን፣ በወንዝ እንመካለን፣ በንብረታችን እንመካለን። የሚመካ ቢኖር በእግዚአብሔር ይመካ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ማኅቶተ ቤተ ክርስቲያን ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ሲናገር ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ከኔ ይራቅ አለ። ገላትያ 6 ቁጥር 14 ላይ ትምክህቴ መስቀሌ ነው አለ። የኛ ትምክህታችን ምን ይሆን? ዝናችን ትምክህታችን ጣዖት ሆኖብናል። ስልጣን ጣዖት ሆኖብናል። ሀብት ጣዖት ሆኖብናል። ዘረኝነት ጣዖት ሆኖብናል። ከዚህ ህይወት ልንወጣ ያስፈልጋል። ስልጣን ይሻራል፣ ሀብት ይጠፋል፣ ውበት ይረግፋል። የማይጠፋው እግዚአብሔር ብቻ ነው። እግዚአብሔር ጋሻ ይሆነናል። ለአብርሃም እኔ ለአንተ ጋሻ ነኝ እንዳለው ዘፍጥረት 15 ላይ እግዚአብሔር ጋሻ ከሆነን ከመከራ ያስጥለናል፣ በበረከት ይጎበኘናል። ለእግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ። ታሪካችን እንዲቀየር እንባችን እንዲታበስ እግዚአብሔርን እንማጸነው። እግዚአብሔር አይሰማም አንበል። ጆሮን የተከለ አምላክ አይሰማምን? ዓይንን የፈጠረ አምላክ አይምነ ይላል መዝሙር 93 ቁጥር 9 ላይ። እግዚአብሔር ይሰማል። ይህን ቃል ሲያጠነክረው ነቢዩ ኤርምያስ 23:23 ላይ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለም። እኛ ከእግዚአብሔር በክፋት እንርቃለን፣ በኃጢአት እንርቃለን፣ በበደል እንርቃለን እንጂ የእግዚአብሔር ምሕረት ዘወትር እንደተዘረጋ ነው። የእግዚአብሔር ትከሻ ሰፊ ነው። ዛሬም ልጄ ተመለስ እባርክሃለሁ ይለናል። ዛሬም ልጄ ተመለስ እጎበኝሃለሁ ይለናል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ላይ ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መጥቶናልና እሱ ይፈውሰናል እንዳለ የኛ መመለስ እንጂ የእግዚአብሔር ቸርነት አጥሮት አይደለም። ለኛ ልጅ መስጠት አቅቶት አይደለም። ለኛ ሀብት መስጠት አቅቶት አይደለም። ለኛ ሕይወት መስጠት አቅቶት አይደለም። ስጋውን የቆረሰ ደሙን ያፈሰሰ ጌታ ለኛ ሁሉን ነገር ማድረግ ይችልበታል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል የተቸነከረ ጌታ 6666 ጊዜ የተገረፈ አምላክ እሱ ራቁቱን ሆኖ እኛን ያለበሰ፣ እሱ ተርቦ እኛን ያጠገበ፣ እሱ ተጠምቶ እኛን ያረካ አምላክ ለኛ ማድረግ አቅቶት አይደለም። አንዱ ስለ ሁሉ የሞተ ጌታ፣ ገነትን የሰጠን አምላክ እናቱ ቅድስት ድንግል ወላዲት አምላክን በቀራንዮ አደባባይ በማዕከለ ምድር እነሆ እናት ብሎ የሰጠ ፈጣሪ ለኛ ጤንነት መስጠት አቅቶት አይደለም። ከኛ የእምነት መጉደል ነው። ከኛ የእምነት ማነስ ነው። ከእግዚአብሔር ይልቅ ሰውን እንደገፋለን። በመኪና ስንሄድ እኮ አምነነው ሹፌሩን ነው የምንሄደው። ከአንድ ሀገር ወደ አንድ ሀገር ስንንቀሳቀስ፣ በአውሮፕላን ስንሄድ አምነን ነው የምንሄደው። በሰዎች ላይ ያለን እምነት በእግዚአብሔር ላይ ቢሆን ኖሮ የበለጠ እናገኝ ነበር። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው።
እግዚአብሔር ይቅር ባይ ነው። እግዚአብሔር ሁሉን አድራጊ ነውና ወደ እግዚአብሔር ቀርበን ችግራችንን ማቅለል ይጠበቅብናል። ወዳጆቼ እንደ ሰማይ የራቀን እንደ ድንጋይ የከበደን መከራ ቢመጣ እንኳን እግዚአብሔር እንደሚያቀል ልናምን ግድ ነው። ከኛ የሚጠበቀው ንስሐ ገብቶ ወደ እግዚአብሔር መቅረብ፣ ከኛ የሚጠበቀው የበደልነውን ክሰን የወሰድነውን መልሰን ወደ እግዚአብሔር ቤት መቅረብ። ስርማሽ ቅጠል በጣሽ፣ አሻራ አንባቢ፣ ኮከብ ቆጣሪ፣ ስኒ ገልባጭ፣ ሞራ ገላጭ የሆነ ሕይወትን ትተን ያለፈውን ዘመን በክፋት በተንኮል በሐሜት በስካር ያሳለፍንበትን ትተን ቅዱስ ጴጥሮስ ያለፈው ዘመን ይበቃል እንዳለ የተለያየንበትን ዘመን ትተን የተንኮሉን ዘመን ትተን ጠንቋይ ቤት መሄዱን ትተን ዘፈኑን ትተን ስካሩን ትተን አድመኝነት ዘረኝነቱን ትተን ወደ እግዚአብሔር ቤት በቅንነት ከመጣን እግዚአብሔር ታሪካችንን ይቀይራል። እግዚአብሔር ሐሳባችንን ያከናውንልናል። እግዚአብሔር ሰውን አይሰለችም። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። ሰው ለተወሰነ ጊዜ ሊረዳ ይችላል። ሰው ለተወሰነ ጊዜ ሊያግዝ ይችላል። ከዛ በኋላ ሰው ይሰለቻል፣ እርሱ ግን አይሰለችም። ዛሬም ልጄ ይላል። በፍቅር ነው የሚያደርገው። ታስታውሳላችሁ በርጤሜዎስ፣ አይነ ስውሩ በርጤሜዎስ በኢያሪኮ ሳለ አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ ሲመላለስ የዳዊት ልጅ ሆይ ማረኝ ብሎ አብዝቶ ጮኸ። አይሰማህም አሉት። አይነ ስውር ነህ አሉት። እሱ ግን ይሰማኛል አለ። ከጩኸቶች መካከል ለይቶ ጩኸትን የሚሰማ ጌታ ና አለው። እየተደነቃቀፈ ድሪቶን ትቶ መጣ በርጤሜዎስ። ምን እንዳደርግልህ ትፈልጋለህ? አይ ዘንድ እይ። አስፈቅዶ የሚያድን አምላክ ነው የኛ አምላክ። ለመዳን ግን በርጤሜዎስ አስቀድሞ ድሪቶውን ነው የጣለው። የሐመት ድሪቶችንን፣ የክፋት ድሪቶችንን፣ የዝሙት ድሪቶችንን፣ የዘረኝነት ድሪቶችንን አውልቀን ወደ እግዚአብሔር እንምጣ። እስከ ድሪቶችን ስለምንመጣ እኮ ነው መልስ ያጣ ነው። በእውነት በእምነት ከመጣን ጸበሉ ይፈውሳል፣ ስዕሉ ይፈውሳል፣ ዕጣኑ ይፈውሳል፣ እምነቱ ይፈውሳል። የሶርያ ሰራዊት አለቃ ንዕማን እኮ ሁለት የጭነት በቅሎ አፈር ይዞ ነው የሄደው። እምነቱን በዮርዳኖስ 7 ጊዜ ብቅ ጥልቅ በማለቱ ነው ከለምጹ የዳነው። ዮርዳኖስ ቅዱስ ጸበል ስለሆነ ይፈውሳል። እኛ መሸሸጊያችን መከራ ሲመጣ የት ይሆን? ችግር ሲገጥመን ወደ እግዚአብሔር ቤት ነው የምንሮጠው ወይስ ወደ ሰው ነው የምንሮጠው? ሕዝቤ ሆይ የመከራው ዘመን እስኪያልፍ ጥቂት ጊዜ ተሸሸግ ይላል ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ። ችግር ሲመጣ መከራ ሲመጣ መሸሸጊያችን ቅድስት ቤተ ክርስቲያን ናት። ይህንን ሲያጠነክር ነቢየ እግዚአብሔር ቅዱስ ዳዊት፣ ልበ አምላክ ቅዱስ ዳዊት ከቤት በረከት እንጠግባለን፣ ቤተ መቅደስ ቅዱስ ነው በጽድቅም ድንቅ ነው አለ መዝሙር 64 ቁጥር 4 ላይ። በረከት እንጠግባለን። የኪዳኑን በረከት፣ የሰዓታቱን በረከት፣ የማህሌቱን በረከት፣ የጸበሉን በረከት፣ የእምነቱን በረከት ከቤት እንጠግባለን። ነህምያ 6:10 ላይ ሲናገር ለቤቱ ቀናተኛ የሆነ ነህምያ በእግዚአብሔር ቤት በመቅደስ ውስጥ እንገናኛለን። መገናኛችን የእግዚአብሔር ቤተ መቅደስ ነው። እኛ የምንቃጠረው የት ይሆን? አድራሻችን መስቀሉ ይሁን ወዳጄ። የዮሐንስ አድራሻ መስቀሉ ነበር፣ ቀራንዮ ነበር። የእኛም አድራሻችን ቅድስት ቤተ ክርስቲያን ነው። በዛ ከሆነ ሁሉ ነገር ለኛ መልካም ይሆናል። በዚህ መኖር ለኛ መልካም ነው እንዳለ ቅዱስ ጴጥሮስ። ወዳጆቼ ከቤተ እግዚአብሔር አንውጣ። መከራውንም ችግሩንም ሁሉንም ነገር በቤቱ ልንካፈል ያስፈልጋል። ኃይልን ከአርያም እስክታገኙ ድረስ በኢየሩሳሌም ጸንታችሁ ቆዩ እንዳለ አምላካችን ኢየሩሳሌም ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በእርሷ እንጽና። መከራዎች ቢመጡ ችግሮች ቢመጡ ለበጎ ነው ብለን እንቀበል። ሁለት ሰዎች በጫካ ውስጥ ደንን እየመነጠሩ ይሄዳሉ። በዚህ ሰዓት የሀብታሙ ጣት ይቆረጣል። ድሃው ለበጎ ነው አለ። የኔ ጣት ሲቆረጥ ነው ለበጎ ነው የምትለው ብሎ የሀብታም እጅ ረጅም ነውና ድሃውን አሳሰረው። ብቻውን በሚሄድበት ሰዓት ሽፍቶች አገኙት። ለንጉሳቸው የሚሰውበት ቀን ነበርና እጅና እግሩን አስረው ሊሰውት ሲሉ ጣቱ ቆራጣ ስለሆነ ለጌታችን ቆራጣ ጣት ያለውን አንሰዋም ብለው ፈቱት። ወደ እስር ቤት መጣና የገጠመውን ሁሉ ነገረው። እንዲህ ሆንኩኝ አለው። እስረኛውም የኔም መታሰር ለበጎ ነው አለው። እኔ እኮ ነኝ በግፍ ያሳሰርኩ ቢለው የምንሄደው እኔና አንተ ነበርን። በዛን ሰዓት ሽፍቶቹ አንተን ትተው እኔን ይሰዉ ነበር፣ የኔም መታሰር ለበጎ ነው አለ። ለዚህ ነው ቅዱስ ጳውሎስ ለሮም ክርስቲያኖች ሲጽፍ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን አለ። ሮሜ 8 ቁጥር 28 ላይ ሲጀምር ምን አለ? እግዚአብሔርን ለሚወዱት፣ እግዚአብሔርን ካልወደድነው አናገኘው። ቀጥሎ እንደ ሐሳቡም ለተጠሩት፣ እንደ ማን ሐሳብ? እንደ እግዚአብሔር ሐሳብ። መወለድም መሞትም መታሰርም መፈታትም ጤና ማጣትም ማግኘትም ለበጎ ነው አለ። እኛ እኮ ስንታሰር ለበጎ ነው ብለን አንቀበልም። ስናጣ ለበጎ ነው ብለን አንቀበልም። ስንቸገር ለበጎ ነው ብለን አንቀበልም። እግዚአብሔር የቆነጠጠኝ ለበጎ ነው አንልም። የማይቀጣ ልጅ ቢኖር ዲቃላ ነው ይላል መጽሐፍ። አባት ልጁን እንደሚቀጣ እግዚአብሔር እኛን ሊጠብቀን ሲፈልግ በሕመም ወይንም በተለያየ ነገር ሊቀጣን ይችላል። ግን ለበጎ ነው ብለን እንቀበላለን ወይ? እግዚአብሔር አሰራር ሁልጊዜ በጎ ነው። እግዚአብሔር እኮ ፍጹም ነው። እግዚአብሔር እኮ የዋህ ነው። እግዚአብሔር እኮ ደግ ነው። እግዚአብሔር እኮ መሐሪ ነው። ምሕረቱን እንዴት አድርገን እንግለጽ? ቸርነቱን እንዴት አድርገን እንግለጽ? ስጦታውን እንዴት አድርገን እንግለጽ? ለዚህ ነው ቅዱስ ጳውሎስ ሲናገር ስለማይነገር ስጦታው እግዚአብሔር ይመስገን። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ስጦታውን ተናግረን ተናግረን አንጨርሰውም። እባካችሁ ወደ እግዚአብሔር እንመለስና የልቦናችንን መሻት ይፈጽም ዘንድ ከቂም ከበቀል ርቀን ቂምን ተንተርሰን በቀልን አርግዘን እየመጣን መጠየቅ አይደለም። ቤተ እግዚአብሔር እየመጣን በእውነት እንመላለሳለን ወይ? ከወገብ በላይ ታቦት ከወገብ በታች ጣዖት የሆነ ሕይወት እኮ ይዘን ነው የምንመጣው። ጠዋት ጠዋት ቋንቋዬ ነሽ ብለን እንዘምራለን። ማታ ማታ ሐኪሜ ነሽ ብለን እንጨፍራለን። ጠዋት ጠዋት መሞት የለም ብለን እንዘምራለን። ማታ ማታ ይሞታል ወይ ታዲያ ብለን እንጨፍራለን። ጠዋት ጠዋት ጸበል እንጠጣለን። ማታ ማታ አልኮል እንጠጣለን። ጠዋት ጠዋት እናሸበሽባለን። ማታ ማታ እንጨፍራለን። ተንቀሳቃሽ ቴፖች ሆነናል። ቴፕ ዘፈንም ሲሰጡት ይሰራል፣ መዝሙርም ሲሰጡት ይሰራል። የእኛ ሞባይል መዝሙር ነው መጥሪያው፣ እኛ ግን አንዘምርም። ከመዝሙር ይልቅ ዘፈን ነግሶብናል። እስቲ ራሳችንን እንጠይቅ። ወይ በራድ አይደለ ወይ ሞቃት፣ እንደው ለብ ብለህ አስቸግረኸኛልና ካፌ አውጥቼ ልተፋ ነው ይላል በራዩ ላይ። ሕይወታችን ምን ይመስላል? ዘመኑ ተቀይሯል። እኛ ተቀይረናል ወይ? እኛ ያመጣነው ስንዴ ተቀይሮ መገበሪያ ተብሏል። እኛ ግን ተቀይረናል ወይ? እባካችሁ እንቀየር፣ እባካችሁ እንለወጥ። ያን ጊዜ እግዚአብሔር ይጎበኘናል። ቺም ሀገር ኢትዮጵያ መጎብኘት ያስፈልጋታል። ኢትዮጵያ ልትጎበኝ የሚገባው በነ ቢዮንሴ አይደለም፣ በነ ኦባማ አይደለም። እግዚአብሔር ሲጎበኛት ሰላም አለ። እግዚአብሔር ሲጎበኛት በረከት አለ። ቋንቋችን ባቢሎን የሆነው፣ መግባባት ያቃተን፣ የኑሮ ውድነቱ፣ የሰው ክፋቱ የበረታው፣ ዘረኝነቱ የነገሰብን እግዚአብሔር ስላልጎበኘን፣ ከእግዚአብሔር እቅፍ ስለወጣን፣ ከእግዚአብሔር አሰራር ስለራቅን ነው። ወደ እግዚአብሔር እንመለስ፣ ወደ ቀደመ ወደ አባቶቻችን አሰራር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ስለተባለ፣ ለኢትዮጵያ ሕዝብ ምግብን ሰጣቸው ስለተባለ፣ እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁምን እንደተባለ፣ እግዚአብሔር የሚወዳት የቅድስት ድንግል ማርያም የአስራት ሀገር ኢትዮጵያ፣ ገበዟ ቅዱስ ጊዮርጊስ የሆነ ኢትዮጵያ ልትጎበኝ ያስፈልጋታል። እግዚአብሔር ሲጎበኘን፣ ቅዱሳኖች ሲጎበኙን፣ እመብርሃን ስትጎበኘን ሀገሩ ሰላም ይሆናል፣ በረከት ይሆናል፣ ጤና ማግኘት ይኖራል፣ ኑሮ ውድነት ይርቃል፣ መከባበሩ መደማመጡ ይኖራል። እንደ ቀደመው ሰላምታችን እግዚአብሔርን የሚያከብር ይሆናል። እንደ እግዚአብሔር ሐሳብ መሄድ እንችላለን። ስለዚህ ኢትዮጵያም ልትጎበኝ ያስፈልጋል። በፍቅር ልትጎበኝ ያስፈልጋል። የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን በፍቅርና በንስሐ ወደ እግዚአብሔር ከቀረብን እግዚአብሔር ይጎበኘናል። ስለዚህ ወዳጆቼ እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው በ40 ዓመቱ አያውቅ ነውና የቃለ እግዚአብሔር ብዛት ሳይሆን የልቦና መሰበር ነው የሚያስፈልገውና ከእኔ ጉድለት እንጂ ከእግዚአብሔር ቸርነት እጦት አይደለም ብለን አምነን እግዚአብሔር ቤት መተን እንጩህ። ከዛ መልሱን እናገኘዋለን። ልጅ አልነበረኝም ነበር፣ እግዚአብሔር ልጅ ሰጠኝ፣ እኔን ጎበኘኝ። ትዳር አልነበረኝም ነበር፣ ትዳር ሰጠኝ፣ እኔን ጎበኘኝ። ስራ ሰጠኝ፣ እኔን ጎበኘኝ። ሰላም ሰጠኝ፣ እኔን ጎበኘን ብለን ለምስክርነት እንቆማለን። የእኛ ችግር ቤተ እግዚአብሔር ስንመጣ ባጣን ሰዓት መተን እንለምነዋለን፣ ስናገኝ ግን የለንም። እንሳላለን፣ የተሳልነውን ሁሉ የምንረሳበት ጊዜ አለ። ታሞ የተነሳ አምላኩን ረሳ እንደሚባል ሁልጊዜ ቤተ እግዚአብሔር መተን ስናጣም ስናገኝም ሲሞላልንም ሲጎልብንም ከተደረገብን ነገር ይልቅ የተደረገልን አብዝተን ልናመሰግንበት ይገባል። ጫማ የለኝም ብላ አትዘን፣ እግር የሌለው አለና ይባላል። ወዳጆቼ ለማመስገን የበታቻችንን እንይ፣ ለማደግ ደግሞ የበላያችንን እንመልከት። እግዚአብሔር ያላደረገልን ምን አለ? ይሄ የምንሞቀውን ፀሐይ በመንግስት እጅ ቢሆን ኖሮ ማን ይሞቅ ነበር? የምንተነፍሰውን አየር በመንግስት እጅ ቢሆን ኖሮ ማን ይተነፍስ ነበር? የነፃ ስጦታ ስለሆነ እኮ ነው እግዚአብሔርን ያላመሰገን ነው። መብራት መጥቶ ሲመለስ፣ ጠፍቶ ሲመለስ፣ ከጨለማው ወደ ብርሃን ሲመጣ መብራት መጣ ብለን እንጮኻለን። ነገር ግን ሌሊቱ በብርሃን ሲተካ እግዚአብሔርን እናመሰግን ይሆን? ስለ ውሃው እግዚአብሔርን እናመሰግን ይሆን? ስለ ጤንነታችን እግዚአብሔርን እናመሰግን ይሆን? ስለ ውሎ መግባታችን እግዚአብሔርን እናመሰግን ይሆን? ከተለያዩ ነገር ስላዳነን እግዚአብሔርን እናመሰግን ይሆን? መቼ ይሆን የምናመሰግነው እግዚአብሔር? መቼ ነው ተመስገንን የምናውቀው? መቼ ነው ለበጎን የምናውቀው? ስለዚህ እንመለስ፣ ወደ እግዚአብሔር እንመለስ፣ ወደ ልቦናችን እንመለስና እግዚአብሔርን እንጠይቀው። ለመበለቲቷ የደረሰ እግዚአብሔር ለእኛም ይደርስልናል። ለተለያዩ ሰዎች ደርሶ ተአምራቱን የገለጠ አምላክ ለእኛም ይደርስልናል። እግዚአብሔር የታመነ ነው፣ እኛንም ይጎበኘናል። እግዚአብሔር አምላካችን ሁላችንንም በቸርነቱ ይጎብኘን። እግዚአብሔርም ሕዝቡን ጎበኘ። የሉቃስ ወንጌል ምዕራፍ 7 ቁጥር 16። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት አገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።